ከባለውለታዎቻችን ታሪክ አንዱን መረጥ አድርገን ዛሬ ደግሞ ወደ እናንተ ልናደርስ ወደናል። እስከ ዝግጅታችን መቋጫ ድረስ አብራችሁን ሁኑ። ስፖርትና መዝናኛ ሲጠራ በርካታ የጥበቡ ሰዎች ይጠራሉ። በተለይ በዚህ የጥበብ ዘርፍ ኢትዮጵያም በተወሰነ መልኩ ታዋቂ ናት ብሎ መናገር ይቻላል። ብዙ ባለውለታዎች ለሀገር ትልልቅ ውለታዎችን ከፍለው አልፈዋል ብሎ መናገር ስለሚቻል የኢትዮጵያ እግር ኳስ ባለውለታ ሉቻኖ ቫሳሎ ማን ነው? ሉቻኖ ቫሳሎን የተመለከተ ዝግጅት ወደ እናንተ ልናደርስ ወደናል። አብራችሁን ሁኑ። የአፍሪካ እግር ኳስ ዋንጫ ሲታወስ በኢትዮጵያውያን ዘንድ ስማቸው ቀድሞ ከሚታወሱ የኢትዮጵያ እግር ኳስ ባለውለተኞች መካከል ስሙ በቀዳሚነት ይጠቀሳል። የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋችና አሰልጣኝ እንዲሁም የሶስተኛው የአፍሪካ ዋንጫ ባለድሉ የብሔራዊ ቡድን አምበል ሉቻኖ ቫሳሎ ትውልዱ በኤርትራ በ1927 ዓ.ም እንደሆነ የሚነገርለት ሉቻኖ ቫሳሎ ትውልድ የማይረሳው የዘመን ጀግና፣ የኢትዮጵያ እግር ኳስ ታሪክ ሁሌም ከፊት የሚያስቀድመው በታሪካዊ ውለታው አይረሴ የሆነ የኢትዮጵያ እግር ኳስ ባለውለታ ነው ብሎ መናገር ይቻላል። በእግር ኳስ ሕይወቱ ቀድሞ ድሬዳዋ ጥጥ ማህበር፣ ወደ ኋላ ላይ ድሬዳዋ ጨርቃ ጨርቅ ማለት ነው። እንዲሁም ለቅዱስ ጊዮርጊስ እግር ኳስ ክለብ በመጫወትም ይታወቃል። በዘመኑ የኢትዮጵያ ብሔራዊ ቡድን ተጫዋች ሆኖ ባደረጋቸው በተለያዩ የአፍሪካ ዋንጫዎች ላይ ኢትዮጵያን በመወከል ከቡድኑ ጋር ታሪካዊ ተብሎ እስካሁን የሚጠቀሰውን ሶስተኛውን የአፍሪካ ዋንጫ ለኢትዮጵያ ከፍ ያደረገ ድንቅ እግር ኳሰኛ እንደነበርም የታሪክ መዛግብት ያስረዳሉ፣ ይተርካሉ። በ1954 ዓ.ም በአዲስ አበባ በተደረገው የሶስተኛው አፍሪካ ዋንጫ ፍጻሜ ግብፅን 4-2 ኢትዮጵያ ስታሸንፍ ወሳኝ ግብ ያስቆጠረው ሉቻኖ ቫሳሎ እግር ኳስ እንዲህ እንደ አሁኑ ባልዘመነበት በዚያን ዘመን ከተጫዋችነት ሕይወቱ በተጨማሪ የኢትዮጵያን ብሔራዊ ቡድን በማሰልጠን ታሪክ የሚያስታውሰው ድንቅ እግር ኳሰኛ እንደነበርም ታሪክ መስክሮለታል። በኢትዮጵያ እግር ኳስ ታሪክ ውስጥ ብቸኛውና ትልቁ ድል ሲገኝ የቡድኑ መሪ በኤርትራ የተወለደው ባለቅይጥ ዜግነቱ በጣሊያንኛ ስሙ የሚጠራው ያኔው ታላቁ ተጫዋች ሉቻኖ ቫሳሎ ነበር። ሉቻኖ የተወለደው ከጣሊያናዊ የቶስካን ወታደር አባት ቪቴሮ ቫሳሎና ከኤርትራዊት እናቱ ምብራቅ አብርሃም እንደነበርም ይነገራል። ከምንም ነገር ቀልድና ጨዋታ በመፍጠር የሚታወቀው ሉቻኖ በአስመራ ጨርቆስ መንደሮች እግር ኳስን መጫወት ጀመረ። በአርነት ወይም ነጻነት ጎዳና ለሲነማ ኢምፔሮ ቅርብ የሆነውና በአስመራ ከሚገኙ ሃይማኖታዊ ትምህርት ቤቶች አንዱ የነበረው ኮሌጅ ላቬላ የሉቺያኖ የእግር ኳስ ሕይወት በጥሩ ሁኔታ እንዲጀምር መንገድ ከፍቶለታል። ይህ የካቶሊክ ካቴድራል ትምህርት ቤት ስቴላ አስመሪና የአስመራ ኮከብ ተብሎ የሚጠራ የእግር ኳስ ቡድን ነበረው። ጥቁርና ነጩ የቡድን መለያ በጣሊያን ኤርትራዊ ኢታሎ ኤርትራ ጥንድ ማንነት ላይ የተመሰረተው ቡድን መገለጫ ሆነ። በወቅቱ ክለቡ የተቋቋመበት ዋነኛ ምክንያት የቤተ ክርስቲያኗ አስተዳደሮች በከተማዋ በሚኖሩ ክልስ ታዳጊዎች አእምሮ ውስጥ የሰፈነውን አሉታዊ የስነ ልቦና ተጽዕኖ ለማስወገድ እንዲያስችል ታስቦ ነበር። በጊዜው ከጣሊያናውያን አባቶች የሚወለዱ ልጆች በአባቶቻቸው ያለመፈለግ ችግር ይገጥማቸዋል። በኤርትራውያን ዘንድም ቢሆን የጨቋኙና ቅኝ ገዢው ዘር በመሆናቸው የመገለልና የመነጠል ጫና ይደርስባቸው እንደነበርም ይኸው ታሪክ ያስረዳል። ሉቺያኖ በስቴላ አስመሪና በግራ መስመር ተከላካይነት መጫወት ቢጀምርም ከቡድኑ ጋር ለረዥም ጊዜ የዘለቀ ቆይታ አላደረግም። የእግር ኳስ ክለቡ የተጫዋቾቹን ፍላጎት ማሟላት አልቻለም። ሉቺያኖም የሌሎች ክለቦችን ትኩረት አገኘ። የሀገሪቱ የምድር ባቡር ሰራተኞች ጠርተው አወያዩት። ግሩፖ ስፖርቲቮ ፌሮቬሪ በኤርትራ የባቡር ድርጅት ክለብ ነበር። ድርጅቱ በባቡር መንገድ ጥገና ሰራተኝነትና በተጫዋችነት ሉቺያኖን ለመቅጠር ቢደራደርም የተጫዋቹ ልብ ግን ወደ ሰማያዎቹ ለባሾች ገጀረት አደላ። በከፍተኛ የኑሮ ውጣ ውረድ ውስጥ ያለፈ የኤርትራ ተወላጆችን የያዘው ይህ ቡድን የሉቺያኖ ማረፊያ ሆነ። የቡድኑ አባላት በከፍተኛ አንድነትና ጠንካራ የቡድን መንፈስ የተሳሰሩ ነበሩ። የተለያዩ የገንዘብ ማግኛ ዘዴዎችን በመጠቀምና በየሳምንቱ መጠነኛ መዋጮ በማሰባሰብ የቡድኑን የበጀት እጥረት ለመቀነስ ይጥሩ ነበር። ሉቻኖ በገጀረት እንደ ኢሮፓ አቆጣጠር ከ1953 እስከ 1958 ዓ.ም ባሳለፈው የ6 ዓመታት ቆይታ ቡድኑ ወደ ከፍተኛው የሊግ እርከን እንዲያድግ አይነተኛ አስተዋጽኦም አድርጓል። ወደ ከፍተኛው ዲቪዚዮን ባለፈበት ዓመትም ገጀረት ከጣሊያን ቡድኖች አንዱ በነበረው ግሩፖ ስፖርቲቭ ቬስቲኒቲ ላይ የተቀዳጀው የ4-0 ድል የሉቻኖን የላቀ ችሎታ ያሳየ ነበር። በጨዋታው ሉቻኖ ያሳየው ብቃት ለኢትዮጵያ ብሔራዊ ቡድን ለመጫወት ያስቻለውን የመጀመሪያ ጥሪ አስገኘለት ማለት ነው። የሉቻኖ ቀጣይ ማረፊያ ግሩፖ ስፖርቲቮ ነበር። ይህ ቡድን አስመራ በአሰልጣኝ ኤንዞ አርቺዮሊ አማካኝነት ሶስት የሊግ ዋንጫዎችን እንደ ኢሮፓ አቆጣጠር በ1945፣ በ1947 እንዲሁም በ1948 ማሸነፍ ቻለ። ሉቻኖ ወደዚህ ክለብ በገባበት ጊዜ ቡድኑን በአምበልነት የሚመራው በአስመራ የሚገኙ የጣሊያን ስፖርተኞች ምልክት የነበረውና ኤርትራዊ ሄሬራ በመባል የሚታወቀው ማሲሞ ፌኒሊ ነበር። ፌኒሊ በጣሊያን እንደተወለደ ቤተሰቦቹ ይዘውት ወደ አስመራ መጡ። ጣሊያናዊ ተጫዋች እንደ አውሮፓ አቆጣጠር እስከ 1974 ዓ.ም በነበረው የኤርትራ ቆይታው በሀገሪቱ እግር ኳስ ላይ ትልቁን አሻራ ያሳረፈ ሰው መሆኑም ችሏል። ቀጣዩ የሉቻኖ የክለብ ዝውውር በክልስነቱ የሚፈጠርበትን አሉታዊ ተጽዕኖ በጉልህ ያመላከተ ነበር። በ1950ዎቹ መጨረሻ ግሩፖ ስፖርቲቮ አስመራ የተባለው የጣሊያኖች ቡድን ለሉቺያኖ የኮንትራት ጥያቄ ያቀረበለት። የወቅቱ የክለቡ ፕሬዝዳንት ሰርጆ ሴሬኞ ወርሃዊ 600 የኢትዮጵያ ብር ደሞዝና በጣሊያኖቹ በሚተዳደረው የባቡር ትራንስፖርት ከፍተኛ ባለስልጣን መስሪያ ቤት ውስጥም በመደበኛ ስራ የመቅጠር እድል አመቻቹለት። ለተጫዋቹ የቀረበለት ይህ ግብዣ እምቢ የሚለው አልነበረም። እናቱን እንዲሁ ሁለቱን ታናናሽ ወንድምና እህቱን ኢታሎና ሊና የሚረዳበትን አጋጣሚ ፈጠረለት። ይህን መጠሪያ ያገኘውም ታዋቂው ጣሊያናዊ ስራ ፈጣሪ entrepreneur ፍራንቺስኮ ሲሴሮና በዘመኑ በፋሽስቶች ከሚመሩት የእግር ኳስ ቡድኖች መካከል አንዱ የሆነው ይህ ክለብ በጋራ የመስራት ስምምነትን ከፈጠሩ በኋላ ነው። የአድዋው ሽንፈት በተለይ በኢጣሊያን ከፍተኛ ውዝግብን ፈጥሯል። በሽንፈቱ ምክንያት በሀገሪቱ የነበሩት ከፍተኛ የትምህርት ተቋማት ተዘግተው የጣሊያን ጠቅላይ ሚኒስትር ፍራንቺስኮ ክሪስፒም ከስልጣን ራሳቸውን አገለሉ። አዲሱ የስታዲየሙ ስያሜም እንደ አውሮፓ አቆጣጠር በ1962 በኢትዮጵያና ኤርትራ መካከል ለተፈጠረው የመዋሃድ ውሳኔ መንገድ አመቻቸ። እንደ አውሮፓ አቆጣጠር በ1953 የኤርትራ የእግር ኳስ ቻምፒዮና ከኢትዮጵያ የእግር ኳስ ውድድር ጋር ተቀላቀለ። ከኤርትራ ሶስት ቡድኖች፣ ከሸዋ ክፍለ ሀገርና ከሐረር ጠቅላይ ግዛት ሌሎች አምስት ቡድኖች ተወጣጥተው የስምንት ክለቦች ሻምፒዮና ተጀመረ ማለት ነው። በወቅቱ በኤርትራ ይኖር የነበረው 1.5 ሚሊዮን ሕዝብ ከ23 ሚሊዮኑ የኢትዮጵያ ሕዝብ አንጻር ሲታይ አነስተኛ መጠን የነበረው ቢሆንም፣ ኤርትራውያኖቹ ከጣሊያን ባገኙት ልምድ የስፖርት ባህላቸው ከኢትዮጵያ የተሻለ ደረጃ እንደነበርም ይነገራል። ያኔ የኤርትራ ቡድኖች በተለያዩ ውድድሮች ይሳተፉ ነበር። ይህ ፕሮፓጋንዳ የሚል ስያሜ የነበረው ውድድር በተለያዩ የኤርትራ ክፍሎች ወዲያውኑ ተስፋፋ። እንደ አውሮፓ አቆጣጠር በ1940ዎቹ የኤርትራ ቡድኖች ከጣሊያኖቹ ጋር በመቀላቀል በሻምፒዮናው መሳተፍ ጀምረው ነበር። ሐማሴን የተባለው ቡድንም በውድድሩ ከቀድሞ አሸናፊ ግሩፖ ስፖርቲቮ አስመራ ጋር በተመሳሳይ ነጥብ የሁለተኛ ደረጃን ይዞ ለማጠናቀቅ በቃ። እኛ እጅግ ወሳኝ ተጫዋቻቸው አብርሃ ግዘው ነበር። ሉቻኖ ለባጎዚ በሰጠው ቃለ ምልልስ አብርሃን ከትውልዱ የላቀና እውነተኛ አሸናፊ ሲል ይገልጸዋል። አብርሃ ጥሩ የቅጣት ምት ባለሟል እንደነበርም ይነገራል። ኤርትራዊ ሆኖ የጣሊያን ክለብን መለያ የለበሰ የመጀመሪያው ተጫዋች ነበር። እንደ አውሮፓ አቆጣጠር በ1950ዎቹ መባቻ የአብርሃ የፊዮረንቲና ዝውውር ጫፍ ደርሶ በዘረኝነት ችግር እንዳልተፈጸመ በጊዜው በምስራቅ አፍሪካ ከነበሩ ጣሊያናውያን የስፖርት ጋዜጠኞች መካከል ታዋቂው ኤንሪኮ ማንዴ እንደ አውሮፓ አቆጣጠር በ1952 አካባቢ በወጣው መጽሔት ላይ ባሰፈረው ጽሑፉ ያስረዳል። ከኢትዮ ኤርትራ የእግር ኳስ ሊግ ውህድ በኋላ በነበሩት 7 ዓመታት ከኤርትራ የመጡት ቡድኖች አራት ጊዜ ሻምፒዮን መሆን ችለዋል። ሐማሴን እንደ አውሮፓ አቆጣጠር በ1955 እና በ1957 ሻምፒዮናውን ሲያሸንፍ፣ አካለ ጉዛይ በ1958 እና የቴሌኮሙኒኬሽን ስፖርት ክለብ፣ ኋላ ብሔራዊ ቡድን ማለት ነው፣ ኋላ ገጀረት ተብሎ የተጠራው በ1959 የሻምፒዮንነት ክብርን ተጎናጽፏል። እንደ አውሮፓ አቆጣጠር በ1950ዎቹና በ1960ዎቹ አብዛኛዎቹ የኢትዮጵያ ብሔራዊ ቡድን አባላት ከኢትዮ ኤርትራ ውህደት የተገኙ ተጫዋቾች እንደነበሩም ታሪክ ምስክር ነው። ከነዚህ ተጫዋቾች አንዱ ሉቻኖ ቫሳሎ ነበር። ሉቻኖ እንደ አውሮፓ አቆጣጠር በ1956 የመጀመሪያ የብሔራዊ ቡድን ጥሪ ደረሰው። ከዚያ በኋላ ከ10 ዓመታት በላይ ቁልፍ ተጫዋች ሆኖ ኢትዮጵያን አገልግሏል። ሉቺያኖ ለብሔራዊ ቡድን ከተመረጠ በኋላ የተለያዩ ተግዳሮቶች ገጥመውታል። በጊዜው ኤርትራውያኑ ተጫዋች በኢትዮጵያውያኑ ላይ የነበራቸው ቅራኔ የህብረት ግንኙነቱን ቀላል አላደረገውም። ሉቺያኖ እንዲያውም ከታላቁ ኢትዮጵያዊ የእግር ኳስ ሰው አቶ ይድነቃቸው ተሰማ ጋር የነበረው ግንኙነት መጀመሪያ ላይ ጥሩ የሚባል አልነበረም። ሉቺያኖ በግሩፖ ስፖርቲቮ አስመራ ለ2 ዓመታት ከተጫወተ በኋላ ወደ ድሬዳዋ ጥጥ ማህበር ኮተን አመራ። የወቅቱ የኢትዮጵያ ሻምፒዮን የነበሩ ኮተኖች ቡድናቸውን ለማጠናከር በሐማሴን ጥሩ አጥቂነቱን ያስመሰከረው የሉቺያኖ ታናሽ ወንድም ኢታሎን ጨምረው አስፈረሙ። በኮተን የሉቺያኖ የመጀመሪያ የውድድር ዘመን የተሳካ አልነበረም። ቡድኑ በከተማ ተቀናቃኙ ኢትዮ ሲመንት ከባድ ፉክክር ገጥሞት የዋንጫ ድሉን ማስጠበቅ ሳይችል ቀረ። እንደ አውሮፓ አቆጣጠር ከ1960 እስከ 1965 ድረስ ሁለቱ የምስራቅ ኢትዮጵያ ሀያላን በኢትዮጵያ ሻምፒዮና ላይ ከፍተኛ የበላይነት አሳይተዋል። ኮተን ክለብ በባሳሎ ወንድማማቾች ብቃት ታግዞ ሶስት የሊግ ድሎችን እንደ አውሮፓ አቆጣጠር በ1962፣ በ1963 እና በ1965 ተጎናጸፈ። ቡድኑ በአፍሪካ የአሸናፊዎች አሸናፊ ዋንጫ ግማሽ ፍጻሜ መድረስ ችሎም እንደነበር ይኸው ታሪክ ይናገራል። በሶስተኛው የአፍሪካ ዋንጫ የባሳሎ ወንድማማቾች የብቃት ከፍታ በገሃድ ታየ። የፍጻሜው ጨዋታ እንደ አውሮፓ አቆጣጠር በጥር 1962 በአዲስ አበባ ስታዲየም በቀዳማዊ ኃይለ ሥላሴ ተመልካችነት የተደረገ ነበር። ከ2 ዓመት በፊት እንደ አውሮፓ አቆጣጠር በ1960 አበበ ቢቂላ በሮም ኦሎምፒክ በባዶ እግሩ ሩጦ ባመጣው ተአምራዊ የወርቅ ሜዳሊያ ድል የሀገሪቱን የስፖርት ግርማ ሞገስ ከፍ አድርጎት ነበር። በእርግጥ በ1960ው የአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ውጤት አስከፊ የሚባል ነበር። በሶስት ቡድኖች ተሳትፎ ብቻ በተካሄደው የአፍሪካ ዋንጫ ውድድር ኢትዮጵያ በተባበሩት አረብ ኤሚሬት፣ ግብፅና ሱዳን አምስት ጎሎች ተቆጥሮባት ምንም ጎል ሳታስቆጥር ከውድድሩ ተሰናብታለች። ይህ ደካማ ውጤት አቶ ይድነቃቸው ተሰማን አነቃቸው። በኤርትራውያን ተጫዋቾች ላይ የነበራቸውን ቸለልተኝነትም እንዲተው አደረጋቸው። የቡድኑ ድክመት አቶ ይድነቃቸው ቀድሞ በብሔራዊ ቡድኑ የሚታወቀው የሚታየውና ኤርትራውያንን ያለማካተት ልማድን እንዲለውጡ አስገድዷቸው በቡድኑ ውስጥ ከስድስት በላይ ቋሚ ተሰላፊ ኤርትራውያንን ታዩ። አቶ ይድነቃቸው የአምበልነት ማዕረጉን ለሊቻኖ ለመስጠት ባይፈልጉም በቡድን አጋሩ መንግስቱ ወርቁ ጉትጎታ ሊቻኖ በአምበልነት የኢትዮጵያን ብሔራዊ ቡድን እንዲመራ ተደረገ። በአራት ቡድኖች መካከል በተካሄደውና በሶስተኛው የአፍሪካ ዋንጫ በቀዳማዊ ኃይለ ሥላሴ ስታዲየም በተደረገው የመጀመሪያ የግማሽ ፍጻሜ ጨዋታ በሊቻኖ ሁለት ጎሎች፣ በመንግስቱ አንድ ጎልና በተክሌ ኪዳን ተጨማሪ አንድ ጎል አማካኝነት ኢትዮጵያ ቱኒዚያን 4-2 ረታች። በፍጻሜው ጨዋታ ግብጾች ባልተረጋጋው የኢትዮጵያ ብሔራዊ ቡድን ላይ በ35ኛው ደቂቃ በበደዊ አብድልፈታህ አማካኝነት ጎል አግብተው እስከ 75ኛው ደቂቃ ድረስ በመሪነት ዘለቁ። በ75ኛው ደቂቃ ላይ ተክሌ ኪዳኔ ኢትዮጵያን አቻ አደረገ። የበደዊ ሁለተኛ ግብ ግብፅን ዳግም መሪ አደረገ። ጨዋታው ሊጠናቀቅ 6 ደቂቃ ሲቀሩ ሊቻኖ ያስቆጠራት ግብ የኢትዮጵያ ብሔራዊ ቡድንን ወደ ዳግም አቻነት መለሰች። ይቺ ጎል የግብጾችን ሞራል አወረደች። በጭማሪው ሰዓት ኢትዮጵያውያኖች በተዳከሙት ግብጾች ላይ ከፍተኛ ብልጫን አሳዩ። ኢታሎና መንግስቱ አከታትለው ጎሎችን በማስቆጠር ለብሔራዊ ቡድናቸው የ4-2 ድልን አስገኙ። ኢትዮጵያም የመጀመሪያውንና ብቸኛውን የአፍሪካ ዋንጫ አሸነፈች ማለት ነው። በእግር ኳስ ሕይወት የመጨረሻ ዓመታት የቅዱስ ጊዮርጊስ ስፖርት ክለብን በአሰልጣኝነት ጭምር ያገለገሉት የኢትዮጵያ እግር ኳስ ባለውለታ ሉቺያኖ ባሳሎ ኑሯቸውን ባደረጉበት ጣሊያን ሀገር በኢትዮጵያ ዘመን አቆጣጠር በመስከረም 2014 ዓ.ም ከዚህ ዓለም በሞት እንደተለዩ ታሪካቸው ይናገራል። እኛም እኒህን የኢትዮጵያ እግር ኳስ ባለውለታ ነፍስ ይማር እያልን የባለውለታዎቻችን ታሪክና ትውስታ የተዘጋጀው መሰናዶ እዚህ ላይ ቋጨን። ሰላም ሁኑ።